የትራምፕ administration በርካታ የ executive order ኦችን ካስተላለፈና ውሳኔ ከሰጠ እጅግ በርካታ ሳምንታት እያስቆጠረ ይገኛል። ነገር ግን እጅግ በጣም በርካቶቻችሁ አሁንም በዚህ ጉዳይ ብዥታ እንዳለባችሁ ገልጻችሁልኛል። ምናልባትም አሜሪካን የምትገኙም እንዲሁም ደግሞ በተለያየ አጋጣሚ የተለያየ ቦታ ላይ ሆናችሁ ወደ አሜሪካ ለመሄድ የተለያዩ process ኦችን የጀመራችሁ ኢትዮጵያውያን በዚህ ጉዳይ ቪዲዮ እንዲሰራላችሁ በተደጋጋሚ በጠየቃችሁኝ መሰረት ይህን ቪዲዮ ይዤላችሁ መጥቻለሁ። ይህ ብዥታ ምንድነው እንግዲህ ብዙዎች ላይ እየተፈጠረ ያለው executive order ኡን በተመለከተ specially deport የሚደረጉትን ሰዎች በትክክል ያለመለየት ጉዳይና እንዲሁም ደግሞ deportation ኑ የማይመለከታቸው ሰዎች እነማን ናቸው የሚለው ነገር አሁንም በብዙዎቹ ዘንድ ብዥታን ፈጥሯል ማለት ነው። በዛሬው በዚህ ቪዲዮ ግን ምናልባትም ለእናንተ ግልጽ ያደርጋል ብዬ ያሰብኩትን አንድ መረጃ ይዤላችሁ መጥቻለሁ። ይህ መረጃ እንግዲህ የተጠናከረው ከዚህ በፊት በኢቢኤስ ቲቪ የፕሮግራም አቅራቢ በነበረው አበበ ፈለቀ ሲሆን፣ አበበ ፈለቀ በዚህ ጉዳይ የተለያዩ የሕግ ባለሙያዎችን እና ጠበቆችን በማናገር መረጃውን እንደሚከተለው አጠናክሮታል ማለት ነው። በዚህ ቪዲዮ መጨረሻ እንግዲህ ብዙዎቻችሁ ምናልባትም ያለባችሁ confusion እንደሚጠራና በግልጽ ምን ማድረግ እንዳለባችሁ አመላካችና ጠቋሚ መረጃ የምታገኙ ይሆናል ማለት ነው። እስከ ቪዲዮ መጨረሻ አብራችሁ ቆዩ። በቆይታችሁ ደግሞ like፣ share፣ subscribe እያደረጋችሁ ጉዳዩ የሚመለከታቸው ሰዎች ይህ መረጃ እንዲደርሳቸው አድርጉ። ከሳሚቱ ጋር አሁንም አብራችሁን ቆዩ። በዋናነት እንግዲህ የዚህ ዘመቻ ኢላማ የሚሆኑት በአሜሪካ ህጋዊ መኖሪያ ስርዓት ውስጥ ያልተመዘገቡ፣ ያ ማለት undocumented ወይም ደግሞ በህጋዊ መንገድ ለመቆየት የሚያበቃ መረጃና ፍቃድ የሌላቸው፣ በየትኛውም የስደተኝነት ወይም ደግሞ የጥገኝነት ማመልከቻ ሂደት ውስጥ የሌሉ ሰዎችን፣ ሁለተኛ የጥገኝነት ማመልከቻው በሁሉም የህግ አግባብ ሂደቶችና ደረጃዎች ላይ ውድቅ ተደርጎ በስደተኞች ፍርድ ቤት ሀገር እንዲለቁ ወይም ደግሞ ሪሙቫል ኦርደር የታዘዙ፣ በሶስተኛ ደረጃ በየትኛውም የጥገኝነት ማመልከቻ ሂደት ውስጥ ሁሉ ያሉ እንዲሁም የስራ፣ የትምህርትም ሆነ የጉብኝት ቪዛ ያላቸው ቢሆኑም በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይም ደግሞ የወንጀል ታሪክ ያላቸውን ከሆነ ለዚህ የአፈሳ ትዕዛዝ የተጋለጡ ናቸው ይላል። ስለዚህ እንደሰማችሁት በእነዚህ category ዎች ወይ ደግሞ ከነዚህ ውስጥ አንዱ ከሆናችሁ እናንተ ራሳችሁን ማዘጋጀት ይኖርባችኋል ማለት ነው። ምክንያቱም የዚህ ዘመቻ በዋናነት target የሚያደርገው አሁን ከላይ የዘረዘርኳቸውን ሰዎች ስለሆነ ማለት ነው። ከዚህ ቀጥሎ ደግሞ አፈሳው ወይም ደግሞ deportation ኑ የማይመለከታቸው ምናልባትም still በስጋት ውስጥ ያሉ ሰዎች እነማን ናቸው? እነሱን ቀጥሎ በዝርዝር የማሳያችሁና የምነግራችሁ ይሆናል። አብራችሁን ቆዩ። በመጀመሪያ ደረጃ ይህ አፈሳ የማይመለከታቸው ሰዎች ህጋዊ ነዋሪዎች፣ የመኖሪያ ፍቃድ ወይም ደግሞ green card ያላቸው ሰዎች፣ ከሀገር የማያስባርር ወንጀል እስካልፈጸሙ ድረስ ይህ ጉዳይ አይመለከታቸውም ማለት ነው። ሌላኛው ደግሞ ቀኑ ያላለፈ ቪዛ ያላቸው፣ የተማሪ፣ የስራ፣ የጉብኝት ቪዛ ያላቸውና በቪዛው ላይ ያለውን የመቆያ ጊዜና ደንብ ግዴታ ያከበሩ። ሌላኛው ደግሞ ጥገኝነት ወይም ደግሞ asylum ያመለከቱ፣ ጉዳያቸው በየትኛውም ደረጃም ላይ ቢሆን በሂደት ላይ ያለ፣ የስራ ፍቃድ ያላቸውና ምንም አይነት የወንጀል ታሪክ የሌላቸው። እነዚህ ከላይ የዘረዘርኳቸው በሙሉ እንግዲህ ከሀገር የማያስወጡ ወይም ደግሞ deportation ኑ የማይመለከታቸው፣ የዚህ ዘመቻ ምንም አይነት target ያላደረጋቸው፣ ህግም ደግሞ ከለላ የሚያደርግላቸው ሰዎች ናቸው ማለት ነው። እናንተ አይመለከታችሁም። ስጋት ውስጥ ከሆናችሁ በነፃነት ወደ ስራ ገበታችሁ መመለስ ትችላላችሁ ማለት ነው። እንግዲህ ቀደም ብዬ በመጀመሪያ ደረጃ ከገለጽኳቸው ወይም ደግሞ ከዘረዘርኳቸው ጉዳዩ የሚመለከታቸው ወይም ደግሞ target የተደረጉ ሰዎች ማድረግ የሚጠበቅባቸው እጅግ በጣም ወሳኝ ወሳኝ ነጥቦችም ተዘርዝረውበታል በዚህ ቪዲዮ። So ምንድን ናቸው የሚለውን አብረን እንመልከት። አንደኛ፣ የስደተኛ ጉዳይ አስፈጻሚ ኃይሎች የፍርድ ቤት ትዕዛዝ ካልያዙ በስተቀር የቤታችሁን በር ያለመክፈት መብት አላችሁ። ሁለተኛ፣ በቁጥጥር ስር ቢውሉም ለማንኛውም ጥያቄ መልስ አለመስጠትና ጠበቃ የመጠየቅ መብት አላችሁ። ሶስተኛ፣ ከቦታ ቦታ ሲንቀሳቀሱ መታወቂያና የህጋዊነት መኖሪያ ፍቃድ ወይም የማመልከቻ ደረሰኝና ማስረጃዎች መያዝ። አራተኛ፣ በማመልከቻ ሂደት ላይ ያላችሁ ከጠበቆቻችሁ ጋር መማከር፣ ማመልከቻችሁ ያለበትን ደረጃ በሚገባ ማወቅ፣ የፍርድ ቤት አሊያም የቃለ መጠይቆቹ የቃለ መጠይቅ ቀጠሮዎችን አለማሳለፍ። አምስተኛ፣ የወንጀል ክስ ወይም ደግሞ ታሪክ ካለ የህግ ድጋፍ መፈለግ። ስለሆነም ብዙዎቻችሁ መጨነቅ የለባችሁም። እንግዲህ ከላይ የተዘረዘሩትን ነገሮች በአግባቡ ወይም ደግሞ በተገቢው መንገድ በመፈጸም smooth የሆነ ሂደት እንዲኖረው እናንተም ተባባሪ ሁኑ። ምክንያቱም ነገሮች ወደ ከፋ ሁኔታ ሊቀጥሉ ወይም ደግሞ ሊሄዱ ስለሚችሉ ማድረግ የሚገባችሁን ነገር በነገርኳችሁ መሰረት ለማድረግ ሞክሩ። I hope ላይ የጠቀስኳቸው መረጃዎች ይጠቅሟችኋል የሚል ግምት አለኝ። በቪዲዮ ከተጠቀማችሁ like እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ ከሳሚ ቲዩብ በተመሳሳይ መረጃዎች እንዲደርሷችሁ አድርጉ። ይህ ሳሚ ቲዩብ ነው።